አንድ ወንድ አንድ ሴትን ለማግባት አባቷስ በስልክ ብቻ ቢጠይቅ ይፈቀዳል ወይ ብዬ ነበረ፣ ማብራሪያ ያስፈልገዋል ብለህ አልፈኳል። በተቻለ አቅም ይሁን ወይስ አይሆንም የሚለውን ነገር ልጁ ደግሞ ቤተሰብ ላከና ስጠይቅ ስንለው ቤተሰብ የለኝም አለ እና በስልክ ልጨርሰው አለ። خلاص አሁንም ደግሜ የምናገረው እኔ ያው ቤተሰብ መጠየቅ ግዴታ ነው። ያንቺን ቤተሰብ ማስፈቀድ፣ እነሱም ደግሞ የልጁን ማመን አለባቸው። አስለን ይሄ ልጅ ለልጃችን ይሆናል ወይ የሚለውን ነገር ካላመኑበት በስተቀር እሺ ማለት አይችሉም። ለምሳሌ ግን ስለ ልጁ ሁኔታ በደንብ አውቆ አምኖበት ሁን ብሎ ለመድረክ ፈልጎ እምቢ ካሉ እነሱ ይጠየቁበታል። ወደሚቀጥለው ሰው ነው የሚሄደው ጉዳዩ። ነገር ግን የስለሱን ጉዳይ ካላመኑበት ምን ብሎ ፈቃደኛ ሆኖ የሚሰጡት? ነገም እኮ አንቺ ብትጎጂ ማንም ይጠየቅልሽ? ነገ ብትጎጂ እየሮጥሽ የምትሄጂው አባትሽ ጋር ነው። አባትሽን ጉዳይ ደግሞ አሁን ልትቀበይ አልፈለግሽም። ከዚያ አኳያ እሱ ያለውን ነገር በግልጽ ዙሪያ ጥምጥም ከሚሄድ ትዳር يا جماعة الخير يا جماعة አዳምጡኝ እስቲ ዛሬ ትዳር ግልጽነት ይፈልጋል፣ እውነት ይፈልጋል። ማታለል ማጭበርበር አይፈልግም። ብዙ እህቶች ይጭበረበራሉ። ለምሳሌ ልጁ ይሸውዳቸዋል። ያሌለውን ነገር አለኝ ይላል፣ ያልሆነውን ነገር ሆኛለሁ ይላል። ወከዛሊከ ደግሞ አጭበርባሪ ሴቶች አሉ። አጭበርባሪ የሆኑ ሴቶች አላህን ማይፈሩ ያሌላቸውን አለን እያሉ፣ ያሌለውን ውበት አለኝ እያሉ፣ ያሌላቸውን ቢክር አለኝ እያሉ የሚያጭበረብሩ ብዙ ሴቶች አሉ። ይሄም አይቻልም በሸሪዓ ማጭበርበር። ከዚህ ሁሉ ያለውን ትዳር የበለጠ የሚያምረው ደስ የሚለው ከመጀመሪያው ጀምሮ ያለው ነገር በግልጽ ስናወራ ነው። ለምሳሌ ወንዱም የሚፈልገው መስፈርት አለ። በዚህ መስፈርት እኔ እንደዚህ አይነት መስፈርት ነው የምፈልገው ብሎ ይነግራታል። ያ መስፈርት የምታሟላ ከሆነ አሁን ይሄ መስፈርት አሟላለሁ ትላለች። ወይ ደግሞ አታሟላ መስፈርት ካለ አዎ አንተ ከጠየቀው መስፈርት ውስጥ እኔ ይሄን አላሟላም ብላ በግልጽ ትናገራለች። ወከዛሊከ ወንድ እሷ እኔ የምፈልገው ባል እንዲህ እንዲህ ነው ብላ ትናገራለች። ያ መስፈርት የሚያሟላ ከሆነ አዎ አሟላለሁ ይላል። ማያሟላ ደግሞ ከሆነ እንደዚህ አይነት መስፈርቶችን አላሟላም፣ ከዛ ይነጋገራሉ። በዚህ መልኩ በእውነት ላይ ነው። አለበለዚያ ውሸት የገባበት ትዳር፣ ማጭበርበር የገባበት ትዳር በጣም የሚቆየው ጊዜ በጣም ያጠረ ነው። ከምን አኳያ ነው ፍቺ የበዛው? አሁን አለመስማማት፣ የባልና ሚስት አብሮ አለመቀጠል፣ መጨቃጨቅ፣ መጣላት፣ ብዙ መከራ የመጣው ከምን አኳያ ይመስላችኋል? መጀመሪያውን ሲገናኙ በእውነት ላይ አልተገናኙ። አንዱ አንዱን ይዋሻል፣ አንዱ አንዱን ያታላል። ኢዘን እህቴ አንቺም ሰውዬው ልጁ ቤተሰቦች በግልጽ ስለሱ ይወቁ ሲባል ለአንቺ ጥቅም ነው። ነገውን አደጋ ቢደርስብሽ፣ ነገ ነገር ቢከሰት ምን ብሎ ይዛሉ? ማን ነው የሚይዙት? በተለይ ደግሞ ስደት ላይ ያላችሁ ሰዎች፣ ስደት ላይ ያለ ሰው ጥንቃቄ ማድረግ ያስፈልጋል። ትዳር ማግባት ጥሩ ነው፣ ግን በአግባቡ ሲሆን የሚያስፈልገው ነገር ሲሞላለት ያምራል። አለበለዛስ መከራ ነው የሚሆነው። እሺ የእሱም ቤተሰብ የእሱም ማንነት አያውቁም። ከምን አኳያ በምን ነይቶ ነው ይሄ ልጅ የሚሰጡት? ከምን አስበው ነው እቺኛዋ ልጅ አንስቶ ውሰድ አግባት የሚሉት? ነገ ምን ብሎ ነው ማንም የሚጠይቀው ነገር ቢከሰት ዝምድናውን ነገ እንዴት ነው የሚቀጥሉት? ከዚህ አኳያ ጥንቃቄ ይፈልጋል። ጀማዓ ዝም ብለሽ ዘለሽ የምትገቢበት የሆነ የውሃ ገንዳ አይደለም ትዳር፣ ወይንም ዝም ብለሽ የምትገቢበት የሆነ የዋትስአፕ group አይደለም ትዳር። አንተ ደግሞ ዝም ብለህ ዘለህ ፈለግበት ሰዓት ዘለህ የምትገባበት የዋትስአፕ group እና የቴሌግራም group አይደለም ትዳር፣ ኃላፊነት ነው። ደግሜ እናገረው ይሄን ስል እያስፈራሩ አይደለም። ይሄ የምናገረው ትልቅ ነገር እንደሆነ አውቀ መግባት አለበት። አንቺም ትልቅ ነገር እንደሆነ አውቀሽ መግባት አለብሽ ነው እንጂ ለተወሰነ ጊዜ አሳልፊ ከዛ በኋላ የምታቋርጪው አይደለም። ይሄ ደግሞ ተመልሶ አንተን ነው የሚጎዳው። ከዚያ አኳያ ጥንቃቄ ማድረግ አለብን። ኢዘን ቤተሰቦች ይጠይቃሉ። እሱ እሺ ለምን እዚህ ጋር መዋሸት አስፈለገው? ቤተሰብ የለኝም መጀመሪያ ለምን አላለም? መጀመሪያ ቤተሰብ እንዳሌለው መናገር አለበት። አሁን ደግሞ በግልጽ ለእሱ ለአንቺ ቤተሰብ ለአባትሽ እሱ ቤተሰብ እንዳሌለው ይናገር። እሱ ቤተሰብ ካሌለው ደግሞ ችግር የለውም፣ የእሱ ዘመዶች አይጠፉም፣ ይላክ፣ ይተዋወቁ። ወይም ደግሞ እሱ የነበረበት አካባቢ ላይ ያሉ ሽማግሌዎችን ይላክ፣ ጎረቤቶችን፣ ሼኾችን የሚያውቁ እሱን የሚያውቁት ሄዶ የሚያስረዱለት ማለት ነው። ይህም ካለ ታዲያ ምን ብሎ ነው እነሱ ተነሱ ልጅን በቃ ድር ያለው የሚሉት? ከምን አኳያ ነው?
እስቲ ነገር ገልብጬ ልጠይቅህ ከአንተ፣ እኔም አንቺ ልጠይቅሽ። አንቺ አንድ ልጅ ቢኖርሽ የአንቺን ልጅ የሆነ ሰው ቢጠይቅ፣ ማታቂው ሰው፣ በቃ ድንገት እዚህ ጋር የተገኘ ሰው ስጪኝ ብል ትሰጫለሽ? ልጅሽን አትሰጪም። ወከዛሊክ ቤተሰብ ያ ነው። ከዚያ እኮ የትዳር ጉዳይ ላይ ቆም ብለን ማሰብ ያለብን ነገር ነው። ለዚህ ነው ሁሌ የምጮኸው እኔ በዚህ ጉዳይ ላይ ማለት ነው። ወላሁ አዕለም።